በስመ አብ። ኧረ አይሰማም፣ አይሰማም። አሁንም በደንብ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን ሊቀ ትጉሃን መምህር ቀሲስ ካሳሁን የዚህ ታላቅ ቤተ መቅደስ ዋና የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንደዚሁም ዘማሪያንና ዘማሪያት በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን ዋላችሁ? ማን ይመስገን? እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንደዚሁም በዛሬው ዕለት መታሰቢያ የሚደረግለት የገናናው መልአክ የቅዱስ ሩፋኤል ስም ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። አመስግኑታ እግዚአብሔር። ድገሙ። ሶስት ይሙላ። የሚገርማችሁ እጁን አገጩ ላይ አድርጎ ዝም ያለ ሰው አለ። እሱ አላደረሰኝም፣ እኔ በገዛ ጥበቤ ነው የደረስኩት ማለት ይመስላል። ማን ነው ያደረሰው? ኧረ አመስግኑ። አዎ፣ አንዳንድ ጊዜ ወደዚህ ወደ ቅድስናው ስፍራ የመጣንበትን ዓላማ መርሳት የለብንም። ስለዚህ የሚተላለፉት መልእክቶች ለእኛ መሆናቸውን ረስተን በቃ የለም ምንም ምንም ነገር በሀሳብ ተውጠን ስጋችን እዚህ ቁጭ ብሏል፣ ነፍሳችን ግን ቤት ሄዷል። ጓዳ ጎድጓዳውን ቁልፉ ተቆለፈ፣ ሳጥኑን ዘጋሁት፣ እንዴት ይሆን ወርቄንም እንገዋረኩት ዝም እያልን በቃ ስናወጣ ስናወርድ አውደ ምሕረት ላይ ምን እንደሚባል እንኳን ሳንሰማ እልል ሲሉ እልል እንላለን። ቆየት ብለው ምን እንደሚሉ ታውቃላችሁ? ምን ብሎ ነው እልል ያልሽው ይላሉ፣ ይጠይቃሉ። ሰው ብቻ እልል ስላለ እልል የምንል ሰዎች አለን። እግዚአብሔር ማስተዋሉን ያድለን። ለምን እንደሆነ ታውቃላችሁ? መምጣታችን ብቻ ዋጋ የለውም። የመጣንበትን ዓላማ ማሳካት መቻል አለብን። አንድ ሰው ገበያ ሄዶ ባዶን የሚመለስ ከሆነ ምን ትሉታላችሁ? ገበያ የሄደው እኮ የሚገዛው ዕቃ ስላለው ነው። ገበያ ሄዶ አንድም ነገር ሳይገዛ ከተመለሰ አንድም ታሟል፣ ሌላም ሌላም ነገር ሆኗል ማለት ነው። ውድ እግዚአብሔር ቤተሰቦች፣ ስለዚህ አንድ ሰው ገበያ ሲሄድ መጀመሪያ ኪሱን ይፈትሻል። ብሬ አለ የለም ይላል። ከዛ የሚገዛበት ቁሳዊውን ነገር ያያል፣ ይፈትሻል፣ ያስባል። የትኛው ይሻለኛል፣ ከየትኛው የትኛውን ላስቀድም ብሎ ያስባል። ከዛም በኋላ የፈለገውን ነገር ገዝቶ ወደ ቤቱ ይመለሳል። እኛም ወደዚህ ስንመጣ ሰማያዊ ገበያ ልንገበይ ነው የመጣ ነው። ምን አይነት ገበያ አልኳችሁ? ሰማያዊ ገበያ። በዓለም የባከነች ነፍሳችን የምታርፈው እዚህ ነው። በዓለም የደከመች ነፍሳችን የምትበረታው እዚህ ነው። በዓለም የጎበጠች ነፍሳችን ቀና የምትለው እዚህ ነው። በዓለም ጣጣ የባከነችው ነፍሳችን የምትረጋጋው የት ነው? የት ነው? እዚህ ነው። ታዲያ እዚህ መተን ካላዳመጥን ምን ዋጋ አለው? ምግቡ ፊታችን ቀርቦ ቆርሰን ካልበላነው ምን ዋጋ አለው? መጠጡ ፊታችን ቀርቦ አንስተን አንረካም። እፊታችን የቀረበውን ማዕድ ቆርሰን ካልበላነው ከረሃባችን እናርፋለን? አናርፍም። ውድ እግዚአብሔር ቤተሰቦች፣ ስለዚህ በአንድም በሌላም ወደዚህ ስፍራ ስንመጣ አንድ ነገር ጎሎን ነው የመጣነው። ሙሉ ብንሆንም አንመጣም። ስለዚህ የጎደለን ነገር ስላለ በቃሉ አማካኝነት ለመጠገን እኔና እናንተ አእምሯችንን ክፍት አድርገን የእግዚአብሔርን ቃል መስማት ይጠበቅብናል ነው። እግዚአብሔር ማስተዋሉን ያድለን። እግዚአብሔር እንደወደደና እንደፈቀደ መጠን የምንማማርበት የትምህርታችን ርዕስ የሚሆነው የአባቶችን ርስት አልሰጥህም በሚል ኃይለ ቃል ይሆናል። የማን ርስት? የማን ርስት? የአባቶችን ርስት ምን አልልም አለ? አልሰጥህም በሚል ኃይለ ቃል እንነጋገራለን። የአባት ርስት ለማን ነው? ለማን ነው? ለልጅ። አዎ፣ እግዚአብሔር ይስጥልኝ። የአባት ርስት ለልጅ ነው። የአባት ርስት ለባዕዳ ተላልፎ አይሰጥም፣ አይሰጥም። ስለዚህ እኔና እናንተም የአባቶችን ርስት አልሰጥም ልንል ግድ ይላል። ርስት ስላችሁ አእምሯችን ዘሎ የሚያየው ይህን ምድራዊውን መሬቱን ሊሆን ይችላል፣ ቤቱን፣ ሌላውንም ነገር ሊሆን ይችላል። ወደ እግዚአብሔር ቤተሰቦች፣ ይህም ቢሆን የአባት ስጦታ እኮ አይሸጥም፣ አይለወጥም። የአባት ርስት ለሌላ ተላልፎ እኮ አይሰጥም። ውድ እግዚአብሔር ቤተሰቦች፣ አዎ፣ ርስት ብዙ ምሳሌ ያለው። ስለዚህ እኔና እናንተ የአባቶቻችንን ርስት እንዴት ነው የማንሰጠው? የትኛውንስ ርስት ነው የማንሰጠው? እኔ ገና ወጣት ነኝ። እኔ ገና ርስት የለኝም። እኔ ገና የመንግስት ሰራተኛ የለኝም። እኔ ገና ቁራሽ መሬት የለኝም። ያለሁትም በቤተሰቦቼ አማካይ ነው። ያለሁትም በኪራይ ቤት ነው። ምን ርስት አለኝ ልትሉ ትችላላችሁ። አላችሁ? የአባቶቼን ርስት አልሰጥም። መጽሐፈ ነገሥት ቀዳማዊ ምዕራፍ 20 ከቁጥር 4 ላይ ጀምረን ስንመለከት ኃይለ ቃሉን እናገኘዋለን። ከቁጥር 1 ጀምረን ስንመለከት አንድ ታማኝን ሰው እናገኛለን። ምንን አልኳችሁ? አንድ ታማኝን ሰው። እናንተ ታማኞች ናችሁ? አይደለንም? ለምን ታማኞች አትሆኑም ታዲያ? ለምን አትሆኑም? ንጹሐን ናችሁ ወይ ስንባል፣ አይ ንጹሕ አይደለም። ለምን ንጹሕ አንሆንም? ንጹሕ እንዳንሆን የሚከለክለን አለ እንዴ? አለ እንዴ? የለም። አሁን እናንተ ደጎች ናችሁ ስንባል፣ አይ ደጎች አይደለንም፣ ክፉዎች ነን። ደጎች እንዳንሆን የሚከለክለን አለ ወይ? ታዲያ ለምንድን ነው በተቃራኒው መልሱን እየመለስ እማንሆንበት ምክንያት ምንድን ነው? መወሰን ነዋ። ብዙ ነገሮች ግራና ቀኝ ሊይዙን ይችላሉ፣ ሊያንቁን ይችላሉ። ወደ ቅድስናው ማዕረግ ከፍ እንዳንል፣ ወደ ቅድስናው ደረጃ ከፍ እንዳንል ዓለም ግራና ቀኝ አንቃ ልትይዘን ትችላለች። ግን ዓለምን የምናሸንፍበትን ጥበቡን እውቀቱን እግዚአብሔር ሰጥቶናል። መንገዱን አይተን እንድንራመድ ካህናትን ሰጥቶናል። ብርሃን እግዚአብሔር በፊታችን አብርቶልናል። ያለማወቅ ጨለማ እንዳያደናቅፈን እግዚአብሔር ደግሞ ካህናትን፣ ሊቃውንትን፣ ምሁራንን ብርሃን አድርጎ ለእኔና ለእናንተ ሰጥቶናል። ስለዚህ በእነሱ በትምህርታቸው ብርሃንነት ጨለማውን ማለፍ እንችላለን። አያችሁ። ስለዚህ መወሰን ያስፈልጋል። ስለዚህ በዚህ ምዕራፍ ቁጥር ላይ አንድ ታማኝ ሰው አለ። የእሱ ታሪክ የኔና የእናንተን ታሪክ ይመዝነዋል፣ ይመዝነዋል። የትኛው እንደሚመዝን እናንተ ታውቃላችሁ። ግን ይህ ታማኝ ሰው የሰራው ስራ ለእኔና ለእናንተም አብነት፣ ሞዴል፣ ፊት ቀዳሚ ሆኖ ይመራናል። በብዛት መጽሐፍ ቅዱስ ላይ ደግ ነገርም አለ፣ ክፉ ነገርም አለ። ደጉንም እንማርበታለን፣ ክፉውንም እንማርበታለን። እሳት እንዴት አቃጥሎ እንደሚገል የገደለውን ሰው ማየት ብቻ ትምህርት ነው፣ በቂ ነው። አንድ ሰው ጥሩ ስራ ሰርቶ ሲጸድቅ ማየት፣ እሱን ማየት በቂ ነው። እንደዛ ብንሰራ እንጸድቃለን። ያ ትምህርት ነው፣ ውድ እግዚአብሔር ቤተሰቦች። ስለዚህ እግዚአብሔር ለእኔና ለእናንተ አስተማሪ የሚሆኑ ብዙ ነገሮች አስቀምጦልናል። ማስተዋሉን እግዚአብሔር ያድለን። ለኢይዝራኤላዊውም ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ስፍራ ወይንም ቦታ ነበረው ይላል። ቅድም በጠቀስኩላችሁ ምዕራፍ ቁጥር ላይ ይሄ ናቡቴ የሚባለው ምስኪን ወይንም ድሃ ወይንም ታማኝ ሰው አንድ የወይን ስፍራ ነበረችው። ያቺ የወይን ስፍራም ያርሳታል፣ ይቆፍራታል፣ ይዘራባታል፣ ይተክልባታል። ግን እሱ ያርሳል፣ ይቆፍራል፣ ይተክላል፣ ይዘራል። እግዚአብሔር ግን እየባረከ እያሳደገ እያበዛ ለናቡቴ ይሰጠዋል። ናቡቴም ከመሬቷ በሚያገኘው የፍሬ በረከት ሕይወቱን ይመራል። ምኑን ይመራል? ሕይወቱን ይመራል። አያችሁ፣ የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። የናቡቴ ድርሻ አለ፣ የእግዚአብሔር ድርሻ አለ። ናቡቴ ማረስ፣ መቆፈር፣ መዝራት፣ መኮትኮት፣ የመባረክ፣ የማሳደግ፣ የማብዛት፣ ፍሬ የመስጠት ኃላፊነት ደግሞ የእግዚአብሔር ነው። አያችሁ፣ አንዳንድ ጊዜ ከብዛት ላይጠቅመን ይችላል፣ ከትንሽ ደግሞ ሊጠቅመን ይችላል። ብዙ ከማግኘት እንረካ ይመስለናል፣ ጥቂት በማግኘት ግን እንረካለን። እግዚአብሔር ሲባርከው፣ እግዚአብሔር ያልባረከው ሀብት ንብረት ከንቱ ነው። የናቡቴን ይችን ትንሿን መሬት ባርኮለት ነበረ። ታዲያ ናቡቴ ከዛች መሬት ላይ በሚያገኘው በረከት ንጉሡ አክዓብ ሲገባ ሲወጣ ዓይኑ ይቀላ ነበረ። ምኑ ይቀላ ነበር? ዓይኑ ይቀላ ነበረ፣ ይመኘው ነበረ። ይቺ አንድ ቦታ ላይ የሚያፈራው ፍሬ፣ የሚሰጠው አዝርዕት፣ የሚሰጠው ተክል ምን አይነት ተክል ነው እያለ ሁሌ ይመኛል። ምኞት ኃጢአት ነው አይደለም? ኃጢአት ነው አይደለም? አትመኙ? አትመኙ? ኃጢአት ከሆነ ለምን ትመኛላችሁ? መመኘት ኃጢአት ነው። ምኞት ወደ ተግባር ይወስዳል። ተግባር ደግሞ ወደ ሞት ይወስዳል። አንድ ሰው ሲመኝ ያን የተመኘውን ነገር ለማግኘት ለተግባር ይሄዳል። ከተገበረ በኋላ ይሞታል ማለት ነው። አያችሁ። ስለዚህ ያችን መሬት ይመኛት ነበር። እኛ ምን ያልተመኘነው ነገር አለ? ቀዩን ስናይ ቀይ ያምረናል፣ ጥቁሩን ስናይ ጥቁር ያምረናል፣ መኪና ስናይ መኪና ያምረናል፣ ፎቅ ስናይ ፎቅ ያምረናል። አይ ይሄ እኔ በሆነ እንላለን። ግን ለእኛ ቢሰጡን ምን እናደርገዋለን? እውቀት የለን። ያንን የምናስተዳድርበት እውቀት ከሌለን እኮ ምን ይሰራል? ውድ እግዚአብሔር ቤተሰቦች፣ አሁን መቼም እኛ ብር ብር እንላለን። እንዲሁ አንድ ማዳበሪያ ብር አምጥተው ቢዘረግፉላችሁ ምን ታደርጉታላችሁ? ግራ ነው የምትጋቡት እኮ። በድንጋጤ እንደው አንሞት ይሁን? ውድ እግዚአብሔር ቤተሰቦች፣ ሁሉም ቀስ በቀስ ሲሆን ነው። ሁሉም እየተለማመድ ነው። ካልሆነ በስተቀር አስቸጋሪ ነው። ስለዚህ የእኛ ያልሆነውን ነገር መመኘት ኃጢአት ነው። የአእምሮ ኪሳራ ያመጣል። የአእምሮ ኪሳራ ያመጣል። ናቡቴ ለፍቶ ጥሮ ግሮ ኮትኩቶ ጸልዮ ባገኘው በረከት፣ ነገር ግን አዎ የእስራኤላውያን አስተዳዳሪ የሆነው፣ መሪ የሆነው፣ አዎ የሰማርያ ሀገር መሪ የሆነው አክዓብ ይመኘው ነበረ፣ ያየው ነበረ። ተመኝቶም አልቀረም። ይችን ስፍራ ለኔ ማድረግ አለብኝ ብሎ አሰበ። የናቡቴን የድሃውን አንዲቷን እኮ ነው። ለእሱ ግን አገሩ ሁሉ የእሱ ነው። ስለዚህ አለና ናቡቴን አስጠሩልኝ አለ። ማንን? ናቡቴን አስጠሩልኝ። ለምን አሉት ንጉሥ። ለምን? ምን አደረገ? አጥፍቶ ከሆነ እኛ እንበቃዋለን አሉ። እነሱ አልገባቸው። አይ ዝም ብላችሁ አስጠሩልኝ። ወዲያው ቤተ መንግስቱን ይየው አለ። ቤተ መንግስቱን ሲያየው ግራ ይጋባል። የምጠይቀውን ጥያቄ ገና ካፌ ሳይወጣ እሺ ይላል ብሎ ነው እኮ። ብዙ ሰዎች በስልጣናቸው ይመካሉ፣ በሀብታቸው ይመካሉ። ግን ሀብታቸው ስልጣናቸው አያድናቸውም። የሚመካ በማን ይመካ ይላል? እውነት በእግዚአብሔር ትመካላችሁ? ሁሉን እግዚአብሔር ያሳካልኛል ትላላችሁ? እንደዛ ከሆነ ጎብዛችኋል። አሁንም ሀሳባችሁን ሁሉ እግዚአብሔር ያሳካላችሁ። አዎ እንዲህ ይላል አለና አምጡት ጥሩልኝ አለ። ናቡቴ ተጠራ። ናቡቴ አሉት። አቤት አለ። ንጉሥ ይጠራል። ምን አላችሁ አለ። ኧረ ንጉሥ ይጠራል። ኧረ ተሳስታችሁ እንዳይሆን ውሸታችሁ እንዳይሆናል። እኔን ስለምን ይጠራኛል አለ። ግድ የለህም ጠርቶሃል፣ ናና አናግረው። ከዛም በኋላ ግራና ቀኝ ይዘው ጠባቂዎቹ ወደ ቤተ መንግስት ሄደማ። ናቡቴ ሲመለከት ቤተ መንግስቱ በወርቅ ተንቆጥቁጦ በአበባ ደምቆ አየው፣ ግራ ተጋባ። አቤት አቤት፣ እዩት እስቲ ናቡቴ የሚኖርባት ቤትና አክዓብ የሚኖርበትን ቤት እስኪ ሳሉት በአእምሯችሁ። እንደገና ደግሞ አክዓብ ለምን እንዳስጠራው ተመልከቱ። አየሰው ሐሳብ፣ አየሰው ፍላጎት ጥግ የለውም እኮ እናንተ፣ ጥግ የለውም የሰው ፍላጎት። እግዚአብሔር ይህንን ቢሰጠኝ ምንም አንጠይቀው ይላሉ። ያን ሲሰጣቸው አይ ደግሞ ይህን ቢያደርግልኝ ከዚህ በኋላ ምንም አያስፈልገኝም ይላሉ። ሰዎች ስንባል እንዲህ ነን። ፍላጎታችን መጨረሻ የለውም። ፍላጎታችን ጥግ የለውም። አይ እንዲያው ትንሽ እንዲያው ላገኝ እንጂ እርፍ ብዬ እግዚአብሔርን እያመሰገን እግዚአብሔርን እያገለገልኩ እንላለን። ይችን ትንሽ እውቀት እንዲያው መዝሙር ላውጣ እንጂ ዝማሬ ብዘምር ሌላ ምንም አልፈልግም እንላለን። ይቀጥላል። ያው የዓለማዊ ደግሞ እናንተ ታውቁታላችሁ ብዬ ነው። ናቡቴ ያለበት ቤትና አክዓብ ያለበትን ቤት ተመልከቱት። ያኛው የተንቆጠቆጠው ግራና ቀኝ ማር፣ ቅቤ፣ ወተት የሚመጣለት ባለሀብቱ ሹሙ የዛን የድሃውን የምስኪኑን ጥቂቷን ነገር ተመኘ። ጥቂቷን ነገር ተመኘ። ናቡቴ ተጠራ፣ ወደ ቤተ መንግስት ገባ። ንጉሱ ስንት ዓመት ይንገሱ አለ? 1000 ዓመት ይነገሳል እንዴ? ይነገሳል 1000 ዓመት? ለምንድን ነው 1000 ዓመት ይንገሱ የሚባለው? ፈልጋችሁ አግኙት። ለማንኛውም 1000 ዓመት ይንገሱ አለ። ለምንድን ነው የተጠራሁት? ንጉሥ ሆይ አስጠርተውኛል አይደል አለ። ተሳስተው ከሆኑ ብሎ ነው። አዎ ጠርቻለሁ አሉት ንጉሡ። ናቡቴን አሳዝኛቸው ይሆን? እንዲያው ድህነቴ ውስጣቸውን ነክቷቸው ይሆን? አዝነውልኝ ይሆን አለና ፈገግ ፈገግ እያለ ምንድን ነው ለምንድን ነው የጠሩኝ አለ። አንተ ናቡቴ ያለ አቤት፣ እኔ ይህችን ሀገር የማስተዳድር የምመራ እንደሆንኩ ታውቃለህ? አዎ ግጥም አድርጌ አውቃለሁ። ስለዚህ ያችን የወይን ስፍራህን ለእኔ ትሰጠኝ ዘንድ እኔ ደግሞ ለአንተ የሚያስፈልግህን ከፈለክ ራቅ ብለህ ካልፈለክ በዚህ አካባቢ ካልፈለክ ወርቅም ቢሆን ከፈለክም ፎቅም ቢሆን የፈለግከውን ነገር እንድሰጥህ አንተ ግን ያችን ያንተን የወይኗን ስፍራ ትሰጠኝ ዘንድ ፈቃደኛ ትሆናለህ አትሆንም አለው። በማርያም ይህ ጥያቄ የኔና የእናንተ ቢሆንስ? ጥቂት የወይን ስፍራ ቢኖረንስ? ያችን የወይን ስፍራ ይህ የተባለው ንጉሥ እኔንና እናንተን አስጠርቶ ቢጠይቀንስ? በአንድ አፍ ነው የምንለው። እምቢ ብንል የሚገጥመንን ነገር እናውቀዋለና። ደግሞስ እጥፍ እጥፍ ከሰጠኝ ምን ቸገረኝ? የሚበቃኝን ከወሰድኩ ምን ቸገረኝ ነው የምንለው አይደል? አያችሁ፣ ይህን ጥያቄ ሲያቀርብለት ምን እንዳለ ታውቃላችሁ? የአባቶቼን ርስት አልሰጥህም አለ። የትምህርታችን ርዕስ ይሄ ነበረ ባጭሩ። ምን አለ? የአባቶቼን ርስት አልሰጥህም። አባቶቼ የሰጡኝ ለእኔ እንዳረጋት እንጂ ለሌላ አሳልፌ እንድሰጠው አይደለም አለና በሙሉ ልብነት መለሰለት።
ንጉሡ ተቆጣ። አውጡት፣ ስደዱት አለ። ተናደደ። ወደ ቤቱ ገባና በአልጋው ላይ ተጋደመ ይላል። በአልጋው ላይ ተኛ፣ እህል አልበላም፣ ውሃ አልጠጣም አለ። ውድ የእግዚአብሔር ቤተሰቦች፣ ፈቃደኛ ስላልሆነለት፣ የድሃውን ገንዘብ ስላልወሰደ፣ የድሃውን የወይን ስፍራ ስላልወሰደ ተናደደ። ምን ጎሎት? ምን አጥቶ ነው? ውድ የእግዚአብሔር ቤተሰቦች፣ አይ ሰው፣ አይ ሰው። እስኪ ይህንን እዚህ ጋር እናቁመውና እኔና እናንተስ የወይን ስፍራችንን ለሌላ ባዕድ አሳልፈን አልሰጠንም ወይ? የአባቶቻችንን ርስት አሳልፈን አልሰጠንም ወይ? ማነው እምነቱን ያላጎደለ? ማነው በሕገ እግዚአብሔር የተመራ? ማነው ቅድስናውን አሳልፎ ለኃጢአት ያልሰጠ ማነው? አባቶቻችን ቅዱሳን ርስት ቅድስናን አሳልፈው ለኃጢአት ባዕድ አልሰጡም። እኔና እናንተ ግን በአንድም በሌላም አቅማችን እንደሚፈቅደው ኃጢአት ሰርተናል። የአባቶቻችንን ርስት አሳልፈን ሰጥተናል። እምነታችንን አሳልፈን ሰጥተናል። እምነታችንን አጉድለናል። በ40 በ80 የተቀበልነውን ርስት፣ የተቀበልነውን ክብር፣ የተቀበልነውን የእግዚአብሔርን ልጅነት አሳልፈን ሰጥተናል እኮ። ውድ እግዚአብሔር ቤተሰቦች፣ ማን ነው ያላጎደለ? ማን ነው ራሱን ከክብር ዝቅ ያላደረገ? የአባቶቻችንን ርስት አንሰጥም ልንል ይገባል። ውድ እግዚአብሔር ቤተሰቦች፣ ቤተ ክርስቲያን ርስት ነች። ምንድን ነች? ርስት ነች። ርስታችንን ልንጠብቃት ያስፈልጋል። ወደ ሰማይ የምንወጣባት መሰላላችን ናት። እግዚአብሔርን የምናይባት መስታወታችን ናት። ምናችን ናት አልኳችሁ? መስታወታችን ናት። በቤተ ክርስቲያን መስታወትነት እግዚአብሔርን እናውቀዋለን፣ እግዚአብሔርን እናየዋለን። አንድነቱን ሶስትነቱን የምንማረው በየት ነው? በየት ነው? በቤተ ክርስቲያን እኮ ነው። ስለዚህ ርስታችንን ቤተ ክርስቲያንን የአባቶቻችንን ርስት አሳልፈን መስጠት የለብንም። ውድ እግዚአብሔር ቤተሰቦች፣ እናታችን ንጽሕተ ንጹሐን ድንግል ማርያም ርስታችን ነች። ምናችን ነች? ርስታችን ነች። ርስት የሚያወርሰንን ስለወለደችልን ምን የሚያወርሰን? ምን የሚያወርሰው? ርስቱን፣ ጽድቁን፣ ምሕረቱን የሚያድለውን የወለደችልን ማነች? እናታችን ንጽሕተ ንጹሐን ድንግል ማርያም ምናችን ነች አልኳቸው? ርስታችን ነች። ርስታችንን አሳልፈን ለባዕድ ለምንፍቅና መስጠት የለብንም። ብዙዎች ርስታቸውን ድንግል ማርያምን አሳልፈው ሰጥተዋል። እያችሁ ርስታችን ነች ድንግል ማርያም፣ እንወርሳታለን ማለት በአማላጅነቷ እንድናለን፣ በጸሎቷ እንድናለን። መሐር ወልድየ ወተዘከር ኪዳኔ ትላለች። ልጄ ወዳጄ ማር ይቅር በል ራራ ትላለች። የእናት ልመና አንገት አያስቀልስ ፊት አያስመልስ እናቴ ይላል። ጻድቃን ሰማዕታት ሲለምኑ ሲማልዱ ፈጣሪ አምላኬ ብለው ይጸለያሉ፣ ያማልዳሉ። እናታችን ድንግል ማርያም ግን ልጄ በጠባኸው ጡቴ ትላለች። ልጄ በታቀፉ ክንዶቼ፣ ልጄ ባዘኑ ወይም ባዘልኩ ጀርባዬ፣ በዛ በበረሃ በስደት በረሃ ይዤ በተንከራተትኩት መከራ ብላ ነው። አያችሁ የምታስታርቀን። ብዙዎች አውቀውም ይሁን ሳያውቁም ይሁን ተደናግረውም ይሁን ሳይደናገሩም ይሁን የሚያወሩት ወሬ አለ ሁል ጊዜ። መቼም መፍታት ነው። አያችሁ፣ እንኳን እሷ ከዘመዶቻችን መካከል የተጣሉትን እከሌ እባክህ ሄደህ አስታርቅልን የሚል የለ። ዛሬ አስታራቂ ጠፋ እንጂ እንደ ናቡቴን እንዳስገደሉት ብዙዎች ምናምንቴዎች ሆነው ቀሩ እንጂ በሀገራችን እኮ ብዙ አስታራቂዎች አሉ። በሀገራችን እኮ ደም የተፋሰሱትን የሚያስታርቁ አሉ። ታዲያ እመቤታችን እንዴት አታስታርቅ? እመቤታችን ስታስታርቀን ርስታችንን እንወርሳለን። ስለዚህ እናታችን ንጽሕተ ንጹሐን ድንግል ማርያም ርስታችን ነች። ርስታችንን አሳልፈን መስጠት የለብንም። ውድ እግዚአብሔር ቤተሰቦች፣ ወላጅ እናታችን ርስታችን ነች። ወላጅ አባታችን ርስታችን ነው። እንዲያው እኔ እኮ በእናቴ ማህፀን ውስጥ ሆኜ እናቴን ሳስቸግራት ነበር ብሎ የሚያስብ ሰው አለ? እናቴ እኮ እኔን ጸንሳ ስትቸገር ነበር ብሎ የሚያስብ ሰው አለ? እናቶች ሲጸንሱ ሊያስቡት ይችላሉ። ለካ እናቴንም እንዲህ ነሯን ሳሰቃያት የነበርኩት በማህፀን ውስጥ ሆኜ፣ ያ የተፈጥሮ ሂደት ቢሆንም ግን ከተወለድን በኋላ እናታችንን ምን ያህል እንዳስቸገርናት፣ እናታችን ደግሞ ለእኔና ለእናንተ ምን ያህል መስዋዕት እንደከፈለች ያስታውሳችሁ ታውቃላችሁ ወይ? ታውቃላችሁ? እስኪ ያስቡት ምን ያህል መስዋዕትነት እንደከፈለችልን። እርሷ እኮ ርስታችን ነች። ጡቷን አጥብታ ታቅፋ እሷ እየበረዳት እኛን እንዳይበርደን፣ እሷ እየተራበች እኛን እንዳይርበን፣ እሷ ባዶ እግሯን እየሄደች ለእኛ ጫማ አድርጋ ምን ያልሆነችው ነገር አለ? ምን ያልሆነችው ነገር አለ? ወደ እግዚአብሔር ቤተሰቦች፣ ስለዚህ ወላጆቻችን ርስታችን ናቸው። ግን አክብር አባከ ወእመከ የሚለውን ቃል ፈጽመናል ወይ? ሌላ ጉዳይ ነው። ስለዚህ አሳልፍ እናትና አባታችንን የማናከብር ከሆነ ርስታችንን ለባዕድ አሳልፈን ሰጥተናል ማለት ነው። ውድ እግዚአብሔር ቤተሰቦች፣ ስለዚህ ርስቴን አልሰጥም፣ የአባቶቻችንን ርስት መስጠት የለብንም ማለት ያስፈልጋል። ውድ እግዚአብሔር ቤተሰቦች፣ ጻድቃን፣ ሰማዕታት፣ መላእክት፣ ቅዱሳን ርስቶቻችን ናቸው። እንዴት ካላችሁኝ በአማላጅነታቸው በጠብቆትነታቸው እንድናለን። ቅዱስ ሩፋኤል ድረስልኝ፣ አማልደኝ፣ በተሰጠ ጸጋ በተሰጠ ስልጣን ስንል እምነታችንን ጥንካሬ ስናሳይ ቅዱስ ሩፋኤል ፈጥኖ ይደርስልናል ማለት ነው። እንዲያውም ፈታሔ ማህፀን ይባላል። ፈታሔ ማህፀን፣ ፈታሔ ማህፀን ማለት እናቶች ምጥ በያዛቸው ጊዜ ስሙን ሲጠሩ፣ ድርሳኑን ሲታቀፉ፣ ስሙን ሲጠሩ መጥቶ ያገላግላቸዋል፣ ምሕረት ያወርድላቸዋል። ማህፀንን የሚፈታ፣ ችግርን የሚያቃልል፣ ችግሩን እንዳያስቡት ማድረግ በሰላም እንዲገላገሉ ያደርጋቸዋል። ይህ ስልጣን ከማን ተሰጠው? ከእግዚአብሔር ተሰጠው። አያችሁ፣ እነኚህ ሁሉ ርስቶቻችን ናቸው። ርስት ማለት የሚጠቅም መኖሪያ ማለት ነው። ቅድም እንደነገርኳችሁ መሬት ከሆነ አርሰን ቆፍረን ዘርተን አጭደን የምንመገበው፣ ቤት ከሆነ የምንኖርበት፣ መኪና ከሆነ የምንጓጓዝበት፣ ሌላው በሬው፣ ላሙ እንደዛ ማለት ነው። አያችሁ። ስለዚህ የሚጠቅም ነገር መላእክት እኔንና እናንተን ይጠቅሙናል። ጻድቃን ሰማዕታት እኔና እናንተን ይጠቅሙናል፣ ይረዱናል፣ ያማልዱናል። ግን እኔና እናንተ በምልጃቸው በጸሎታቸው ስንተማመን ነው። ስለዚህ ርስት ይሄ ነው። የመጨረሻው ርስት ማለት ለዘላለም ገብተን የማንወጣበት ገነት መንግሥተ ሰማያት ነው። ማን ነው አልኳችሁ? ማን ነው አልኳችሁ? ገነት መንግሥተ ሰማያት።
ገነት መንግሥተ ሰማያት በብልጥነት አትገባም። ገነት መንግሥተ ሰማያት በዘዴ አትገባም። ገነት መንግሥተ ሰማያት በማስመሰል አይገባም። ገነት መንግሥተ ሰማያት በብልጣብልጥነት አይገባም። ውድ እግዚአብሔር ቤተሰቦች በምንድን ነው የሚገባው? በስራ በተግባር መንግሥተ ሰማያት ይገባል። ብዙ ሰዎች የሚያጭበረብሩ የሚያስመስሉ አሉ። ላያቸው ይመስላል፣ ውስጣቸው ግን ሌላ። ውስጣቸው ምንድን ነው? ሌላ። ውስጡ ሌላ። አዎ ውስጡ ሌላ በሆነ ላዩ ሌላ በሆነ የሚጣሉ ደግሞ ብዙዎች አሉ። እንዴ ከኔንማ አውቀዋለሁ። አንደኛው የሚያውቀው ላዩን ነው፣ አንደኛው ደግሞ ውስጡ ነው የሚያውቀው። ውስጣችንን የሚያውቅ ማን ነው? መድኃኔዓለም ነው። ሁለት ሰዎች ነበሩ አሉ። እነኛ ሁለት ሰዎች በጣም ወዳጆች ነበሩ። ምን ነበሩ? ወዳጆች ነበሩ። ሲሄዱም አብረው፣ ሲጠጡም አብረው፣ ሲበሉም አብረው፣ ሲያድሩም አብረው ነበሩ። ግን ሁለቱም ራሰ በራ ናቸው። ምንድን ናቸው አልኳችሁ? ራሰ በራ ናቸው። ከዕለታት በአንድ ቀን ሲጓዙ አንድ የሚያብለጨልጭ ነገር አዩ። አንደኛ አንተ ወዳጄ አለው። አቤት። ያ ማዶ ያለው ምንድን ነው አለው። ይሄኛው ሮጠና ሄዶ አነሳው። ከዛም በኋላ እስኪ በል አምጣውና እንግለጠውና እንካፈል አለ። ይሄ ያየው። ያኛው ደግሞ አይ አይሆንም፣ እኔ ቀድሜ አንስቻለሁና አላካፍልም አለው። አያችሁ፣ ጓደኝነት በማይረባ በማይታወቅ ገንዘብ ይፈርሳል ማለት ነው። ሁለቱም ተጣሉ። እኔ ያየሁት ነው አለ፣ እኔ ያነሳሁታ አንተ ብታየው እኔ ያነሳሁት አይሆንም አላካፍልም አለ። ከዛ ሌላ አስታራቂ መጣላችሁ። ምን ሆናችሁ ነው እናንተ ታስታርቃላችሁ እንጂ ትጣላላችሁ እንዴ? እናንተ የተለያዩትን አንድ ታደርጋላችሁ እንጂ ትለያያላችሁ እንዴ አላቸው። ዛሬም እኮ በአንዳንድ ስፍራ የተለያዩትን አንድ ያደርጋሉ የተባሉ ተለያይተው እናገኛቸዋለን። ያስታርቃሉ የተባሉ ሰዎች ሲጣሉ ሲደባደቡ ታያቸዋላችሁ። እግዚአብሔር ማስተዋሉን ያድለን። እኛም ተስፋ እንቆርጥና አይ እንላለን። ግን እኮ እግዚአብሔር ሰውን መምረጥ ይችልበታል። እኛንስ ቢመርጠን ተመርጠን ግን በተመረጥንበት እንድንሰራ እግዚአብሔር በቸርነቱ ይርዳል። ከዛም መጡና ገላገሏቸውና ወደ ዳኝነቱ ገቡ። ማን ነው ያየው? እኔ። ማን ነው ያነሳው? እኔ አለ። አንተም አይተሃል፣ አንተም አንስተሃል። ለማንኛውም ዕቃው ይገለጥና ከሁለት ትካፈሉታላችሁ አሏቸው። ከስንት ትካፈሉታላችሁ? ከሁለት። ሁለት መከፈል የማይችል ከሆነ ትሸጡትና ገንዘቡን ትካፈላላችሁ። እናንተ ግን አትጣሉ፣ የእናንተ ፍቅር ይበልጣል አሏቸው። ምንድን ናቸው ብያቸዋለሁ? ሰዎቹ ጓደኞች ናቸው። ሁለቱም ራሰ በራ ናቸው ብያቸዋለሁ። ያ ዕቃ ሲገለጥ ምን ቢሆን ጥሩ ነው? ሚዶ። ምን ሆነ? ሚዶ። ሰዎቹ ምንድን ናቸው አልኳቸው? ራሰ በራ። አያችሁ፣ ሰው በማይጠቅመው ነገር ይጣላል። ሰው ባላየው ምን እንደሆነ በማያውቀው ባሉባልታ ሕይወቱን ያበላሻል፣ ኑሮውን ያፈርሳል። ምን አለበት እነኚህ ሰዎች እስኪ ከመጀመሪያ ገልጠን ነው ቢሉ ይሄማ ቪዲዮ ነው አይጠቅመንም፣ ለአንተም ለእኔም አይጠቅመን፣ ምናችን እናበጥርበት ነው ብለው ጸጉር ላለው ይሰጡት ነበረ። ውድ እግዚአብሔር ቤተሰቦች ሰከን ማለት ያስፈልጋል። ረጋ ማለት ያስፈልጋል። ማስተዋል ያስፈልጋል። እግራችን እንዳመጣ ዝም ብለን እንምሮጥ ከሆነ ውድ እግዚአብሔር ቤተሰቦች ከባድ ነው። እንወድቃለን። ስንወድቅ ደግሞ እንሰበራለን። ስንሰበር ደግሞ እንጎዳለን። ስንጎዳ ደግሞ እንሞታለን። መንፈሳዊ መንገድ እያልኳችሁ ነው። የስጋ ሞት ችግር የለውም። የነፍስ ሞት አለ እንጂ በኃጢአት መንገድ ላይ የሚጓዝ ሰው ይሰበራል። ሲሰበር ይወድቃል። ሲወድቅ ሲኦል ይገባል ማለት ነው። ስለዚህ እኔና እናንተም ርስታችንን አሳልፈን መስጠት የለብንም። ናቡቴ የአባቶቼን ርስት አልሰጥህም ካለው በኋላ አክዓብ ወደ ቤቱ ሄደ፣ በአልጋው ላይ ተኛ፣ ተናደደ። ባለቤቱ ኤልዛቤል መጣች። ምን ሆነ ነው የተናደድከው አለችው። ይሄ እዛ ምስኪን የሆነ ናቡቴ ያችን ብጫቂ መሬቱን ስጠኝ ብለው እምቢ አለኝ። ለአንተም ሌላ ነገር ልስጥ፣ እጥፍ እጥፍ አድርጌ ልስጥ ብለው እኮ እምቢ አለኝ አላት። አንተ አሁን እስራኤልን ትመራለህን? በል ተነሳ፣ ብላ፣ ጠጣ፣ ተደሰት። ያችን የወይን ስፍራ ላንተ አድርግልሃለሁ፣ እሰጥሃለሁ አለችና ለእሱ ምግብ አቀረበችና የሐሰት ደብዳቤ መጻፍ ጀመረች። የምን ደብዳቤ? የምን ደብዳቤ? የሐሰት ደብዳቤ። ምን ብላ እንደጻፈ ታውቃላችሁ? ናቡቴ እግዚአብሔርን ሰድቧል፣ ንጉሡን አቃሏል የሚል ደብዳቤ ጻፈችና ማኅተም መታችና ምናምንቴ ሰዎችን መረጠች። ውሸታሞችን፣ ቀጣፊዎችን ሰዎችን መረጠችና በሉ እናንተ የጾም አዋጅ አውጁ፣ ሕዝቡ ይሰብሰብ፣ ሕዝቡ በተሰበሰበበት ቦታ ናቡቴ ይጠራ። ናቡቴ ከተጠራ በኋላ እነኚህ ምናምንቴዎች የተባሉትን ሽማግሌዎች በሕዝቡ መካከል ተነስተው ናቡቴ የተባለው ምስኪን እግዚአብሔርን ሰድቧል፣ ንጉሡን አቃሏል ብለው ይመሰክራሉ። ከዛም በኋላ ናቡቴም ይወገራል፣ ይደበደባል፣ ይሞታል። ከዛም በኋላ ባለቤቴ አክዓብ የወይን ስፍራውን ይወርሳል ብላ የሐሰት ደብዳቤ ጻፈች። ወደ እግዚአብሔር ቤተሰቦች፣ በመሳሳት በሐሰት ቃል ብዙ ያበላሻችሁት ነገር የለም? ብዙ የተበላሸብንስ ነገር የለም? አያችሁ፣ ምናልባት በየእስር ቤቱ ያሉ ሰዎች በተሳሳተ መረጃ፣ አዎ፣ ያጠፉትም ያላጠፉትም በአንድ ላይ ገብተዋል። ግን ማን ያህል? እግዚአብሔር ያል። ውድ የእግዚአብሔር ቤተሰቦች፣ አዋጁ ታወጀ፣ የጾም አዋጅ ታወጀ፣ ህዝቡ ተሰበሰበ። ከዚህም በኋላ ተነሱ፣ አዋጅ አዋጅ አሉ። አዋጅ አዋጅ! እዚህ ጋር ቁጭ ያለውን ሰውዬ ታዩታላችሁ አሉ። አዎ ናቡቴ ነው፣ አዎ ናቡቴ ነው፣ አዎ ናቡቴ ነው፣ እናውቀዋለን። ምስኪን ድሃ ነው። ትንሽዬ የወይን ስፍራ አለችው፣ በዛ ነው የሚተዳደረው አሉ። እነሱ ነገሩ አልገባቸውም። አዎ ትክክል ናችሁ። ነገር ግን አንድ ስራ ሰርቷል፣ አንድ ጥፋት አጥፍቷል ሲሉ ሁሉም አጉረመረሙ። ጥሩ ነው ያልነው፣ ጻድቅ ነው ያልነው፣ በጎ ነው ያልነው፣ ጥሩ ነው ያልነው ሰዎች እንዲህ አድርጓል ሲሉ ነው እንዴ? እኔም እኮ ጠርጥሬ ነበር። እንገለባበጣለን እንደ ስስት። ታዲያ ምን አደረገ አሏቸው። እግዚአብሔርን ሰደበ። ኧረ አሉ። እግዚአብሔርን ሰደበ። አዎ ሰድቧል። ኧረ ከዚህም ደግሞ ሌላም ነገር አለ አሉ። ምን? ንጉሡን አቃሏል። ኧረ እባካችሁ፣ አዎ ይሄ መጥፎ ነገር ነው። ስለዚህ ምን ይደረግ? ይሙት ይሙት አሉና ሞት ፈረዱበት። ምኔን አልሰጥም ስላለ? ርስቴን አልሰጥም ስላለ። ምናልባት ቅድም እንዳልኳችሁ እናንተ በእምነታችሁ ስትታገሉ፣ እምነታችሁን አጠንክራችሁ ስትሄዱ ብዙ ፈተና ሊደርስባችሁ ይችላል። ግን ፈተና ክርስቲያንን ያጠነክረዋል እንጂ ያደክመዋል እንዴ? ያጠነክረዋል እንጂ ያዝለዋል እንዴ? ክርስቲያንና ምስማር ሲመታ ምን ይሆናል የተባለ? ይጠብቃል። ምስማር በተመታ ቁጥር እየጠበቀ እንጂ የሚሄደው እየላላ አይደለም። ክርስቲያንም መከራ በደረሰበት ቁጥር እየበረታ እንጂ እየደከመ አይሄድም። እያችሁ። ስለዚህ እናንተ በእምነት ጎዳና ስትራመዱ ብዙዎች ሊያሽሟጥጧችሁ ይችላል። እውነትን ይዛችሁ ስትሄዱ ብዙዎች ሊያገሏችሁ ይችላል። እውነትን ይዛችሁ ስትሄዱ ብዙዎች ሊሳለቁባችሁ ይችላል። እሷ ብሎ አስቀዳሽ፣ እሷ ብሎ ጻድቅ፣ እሱ ብሎ አስተማሪ፣ እሱ ብሎ በጎ ስራ ሰሪ ደግሞ አናውቀውም እንዴ? ክርስቶስንም እኮ አምተውታል እኮ አይደል? እናውቀዋለን ብለዋል። የከሌ ልጅ ነው ብለዋል። ሎቱ ስብሐት። ውድ የእግዚአብሔር ቤተሰቦች፣ ስለዚህ እምነትን ይዛችሁ ስትጓዙ መከራ እንደሚመጣ ማወቅ አለባችሁ። ይሙት ይገደል ሲል ናቡቴ አላልኩም እኮ አላለም። አይ እሺ አስተካክላለሁ፣ ለሳቸው መሆኑን እኮ አላወቅኩም አላለም።
አዎ አልሰጥም፣ የአባቶቼን ርስት አሳልፌ ለባዕድ ለሌላ አልሰጥም አለና በሕዝቡ መካከል መሰከረ መሰከረ። ከዛም በኋላ ከከተማ አውጥተው በድንጋይ ወግረው ደሙን አፍሰው ገደሉት ይላሉ እንደ እግዚአብሔር ቤተሰቦች። አሁን ቅዱሳን አባቶቻችንን ስንመለከት በመጋዝ፣ በሰንሰለት፣ በሰይፍ፣ በእሳት፣ በተለያዩ ስለቶች የሞቱ ብዙ ቅዱሳን ሰማዕታት፣ ጻድቃን አባቶችና እናቶች አሉ። ግን አሁን ከብረው ለዘላለም አማላጅነታቸው ጸሎታቸው ለዓለም ተርፎ አለ። ይሄ ሁሉ የተሰጣቸው ክብር መከራውን ተሸክመው በማለፋቸው በመከራ ውስጥ ስላለፉ ነው። መከራውን ባይታገሱማ ኖሮ ይህን ክብር አያገኙ ነበር። ናቡቴ ሲደረግ ይሄ ሲነገረው ደስ አለው። መከራውን ተቀበለ፣ ሕይወቱ አለፈ። የንጉሱ ሚስት ኤልዛቤልን መጣችና ባለቤቴ አለችው። አቤት አላት። ያ አልሰጥም ያለ እኮ ሞቷል፣ ካሁን በኋላ ሄደህ መውረስ ትችላለህ አለችው። እሱም ተነስቶ በወይኑ ስፍራ ውስጥ ሲጎማለል እግዚአብሔር ደግሞ ኤልያስን ላከው። ቴስብያዊ የተባለ ኤልያስን ላከው። ምን ብሎ ምን ብሎ? ገለህ ወረስከውን? የናቡቴን ደም እንዳፈሰስክ ያንተም ደም ይፈሳል። የናቡቴን ነፍስ አስቀጥቅጠህ እንደገደልከው ያንተንም የባለቤትህንም ደም ውሾች ይልሱታል በለው አለው። ኤልያስ መጣ። አክዓብ ሲያየው ደነገጠ። ጠላቴ አገኘኸኝን አለ። ከዛም በፊት ጥል ነበሩ ማለት ነው። እሱ ሌላ ታሪክ አለው። አዎ አገኘው። እግዚአብሔር እንደዚህ ብሏል፣ የናቡቴን ደም ውሾች እንደላሱት ያንተንም የባለቤቱንም ደም ውሾች ይለሱታል፣ አሞራዎች ስጋችሁን ይበጫጭቁታል፣ ቤትህም ይናጋል፣ ስልጣንህም ይወሰድብሃል አለው። ውድ እግዚአብሔር ቤተሰቦች፣ ትልቁ ለእኔና ለእናንተ የምንወስደው ርስታችንን አሳልፈን መስጠት እንደሌለብን፣ ብዙ ርስቶች አሉን። ከጠቀስኳቸው ሌሎችም ብዙ ርስቶች አሉ። እነኛን ርስቶች በአግባቡ ጠብቀን ከያዝነ እንጠቀማለን። አሳልፈን ለባዕድ የምንሰጥ ከሆነ፣ ለኃጢአት ባርነት ተላልፈን የምንሄድ ከሆነ ራቁታችንን እንቀራለን፣ ቦታችን ሲኦል ይሆናል። እንደ አክዓብ ግን የአባቶቼን ርስት አልሰጥም የምንል ከሆነ፣ አዎ እግዚአብሔር በመከራ ውስጥ ያሳልፈናል፣ በማዕበል ውስጥ ያሳልፈናል። ሞተን መንግሥተ ሰማያትን የምንወርስ ከሆነ አይደለም አንድ ጊዜ ብዙ ጊዜ የምንሞት ምን ያደርግልናል? በዚህም ዓለም ኖረን መንግሥተ ሰማያትን ካልወረስ የእኛ መኖር፣ የእኛ ክርስትና፣ የእኛ ወንጌል መስማት፣ የእኛ ማስቀደስ እምኑ ላይ ነው? ውድ እግዚአብሔር ቤተሰቦች፣ ስለዚህ በአቅማችን የጽድቅ ስራ ሰርተን የመንግስት ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። የአባቶችን ርስት አልሰጥም። መጽሐፈ ነገሥት ቀዳማዊ ምዕራፍ 20 ከቁጥር 1 ጀምራችሁ ስትመለከቱ ሙሉ ታሪኩን ታገኙታላችሁ። እኛም በተማርነው ትምህርት ራሳችንን መዝነን 30፣ 60፣ 100 ፍሬ እንድናፈራ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ያስተማረን፣ የገሰጸን፣ የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።